እሺ፣ ስለ ስብሐት ገብረ እግዚአብሔር አንዳንድ ነገሮች እናወራ። ስብሐት ገብረ እግዚአብሔር የት ተወለደ ሰሊ?
ነመስቴ። ስብሐት ገብረ እግዚአብሔር አድዋ ነው የተወለደው፣ እርባ ገረድ የምትባል ቦታ፣ የገረዶች ወንዝ ነው የሚሏት። ትውልዱ እዛ ሲሆን እድገቱ አዲስ አበባ ነው። የተማረው ተፈሪ መኮንን ነው። ከዛም ፈረንሳይም አሜሪካን ለትምህርት ሄዶ ረዥም ጊዜ በትምህርት አሳልፏል። በርከት ያሉ መጽሐፎችን ጽፏል። ከረዣዥም ልብ ወለዶቹ ለመጥቀስ ያክል ትኩሳት፣ ሌቱም አይነጋልኝ የሚጠቀሱ ናቸው። ከአጭር ልብ ወለዶቹ 5፣ 6፣ 7፣ እነሆ ጀግና፣ ዛዚ የትርጉም ስራ፣ የፍቅር ሻማዎች፣ መጨረሻ ላይ ደብዳቤዎች ከእብደት ሀገር ቃል ኪዳን ያሳተመችው ማለት ነው። ከሞተ በኋላ የትረካ ጥበብ፣ እንደዚሁም ሽፍቶችና መሪዎች፣ እነሆ ጀግና፣ ብዙ ናቸው መጽሐፎቹ። ያንን ይመስላል። እሱ ላይ የተሰሩ ሁለት መጽሐፎች አሉ። በዘነበ ወላ የተሰራው ማስታወሻ አጠቃላይ የታሪኩን መሰረት ያደረገ ጽሁፍ ነው። ከዛ ውጪ ደግሞ በአለማየሁ ገላጋይ ስብሐት ገብረ እግዚአብሔር የህይወትና ክህሎት ስራዎቹ ላይ እና መሰል ነገሮች ላይ በደንብ ጥናታዊ ስራ የተሰራበት ነው።
ዛሬ ስለ ስብሐት ገብረ እግዚአብሔር አንዳንድ ነገሮች እናወራለን። ስብሐት ገብረ እግዚአብሔር የት ተወለደ ሰሊ?
ነመስቴ። ስብሐት አድዋ ነው የተወለደው። አርባ ገረድ የምትባል ቦታ ነው የተወለደው። የገረዶች ወንዝ ነው የምትባለው። ትውልዱ እዛ ነው። ከዛ በኋላ በልጅነቱ ነው ወደ አዲስ አበባ የመጣው። ትምህርቱን ተፈሪ መኮንን የተማረው። እንደዛ እያለ ይቀጥላል። አንድገመው ይሄንን።
አሪፍ ነው። በቃ በቃ አሪፍ። እሺ፣ በቀጣይ ስብሐቲዝም ምንድን ነው?
ስብሐቲዝም የስብሐትን የአኗኗር ዘዬ መቅዳት ነው። አኗኗሩን፣ አመጋገቡን፣ አዋዋሉን፣ የንባብ ልምዱን እንደዚሁም ደግሞ የአለባበስ style ኡን ሁሉ መቅዳትን የሚያመለክት ነው። እንደውም አብዛኞቹ የእሱን ይሄን ነገር የሚከተሉት እንደሱ በቢጫ ፌስታል መጽሐፎችን መያዝ መሰል ነገሮችን የሚያደርግ ነገር ነው። የእሱን የአኗኗር ዘዬ ሙሉ ለሙሉ መቅዳት ነገር ነው እና ያም ማሳያው ምንድን ነው? ብዙ ወጣቶች በሱ ተጽዕኖ ስር እንደነበሩ ማሳያ ነው። እና ሁሉንም ነገር የሚያካትት በሱ ተጽዕኖ ስር የመውደቅ ነገር ነው ስብሐቲዝም ማለት። ስብሐቲዝም ሌላኛው ቅርጽ ምንድን ነው? አሁን በሱ ስም እንደ ዝክር ተደርጎ በየወሩ የስነ ጽሁፍ ምሽቶችን የሚያዘጋጁ ወጣቶች አሉ። ስለዚህ ስብሐቲዝም የአኗኗር ባህሉን መሰል ነገሮችን መቅዳት ነው።
እሺ፣ በቀጣይ ጥያቄ ጋሽ ስብሐት ገብረ እግዚአብሔር ካለፉ በኋላ የመጡ ደራሲዎች ላይ በጎ ያልሆነ ተጽዕኖ አሳርፏል ተብሎ ይታሰባል? ለምሳሌ ከአለባበስ አንጻር በል።
ፋሽንን በተመለከተ ለምሳሌ character ኦችን ወስዶ character ኦችን የመምሰል ባህሪ ይታያል። ለምሳሌ በአዳም ረታ ማህሌት ላይ የሰዓሊ character ተደርጎ የተሳለው ሰውዬ ግዴለሽ አለባበስ የሚለብስ፣ scarf የሚያደርግ፣ ያለቀ የሚመስል ጫማ የሚያደርግና ለነገሮች ግዴለሽ የሆነ እንደዚሁም እጽ የሚጠቀም ተደርጎ ሰዓሊዎችን እንደዛ ተስሎ ታይቷልና ያም ተጽዕኖ real የሆኑ ሰዓሊዎች ላይ ተጽዕኖ በጣም ከባድ ሆኗል። እንደዚሁም ገጣሚያን ላይ፣ የስነ ጥበብ ሰዎች ላይ ተጽዕኖ አለው። እንግዲህ አንድ character ሙሉ ለሙሉ የአኗኗር ዘዬ የሚቀይርበት ሁኔታ አለ። የጋሽ ስብሐት የስነ ጽሁፍ ተጽዕኖ ቀላል የሚባል አይደለም። ስነ ጽሁፉን አዲስ አቅጣጫ ያስያዘም ይመስለኛል። Realistic ጸሐፊ ነው። Supernaturalist ም አይነት ነገር ነው። ስለዚህ ተፈጥሮን እንዳለ መቀበል አለብን የሚል አዲስ የስነ ጽሁፍ ዘዬ ይዞ የመጣ ነው። ተሰርቶበትም የማይታወቅ ስራ ነው እና ከሱ በኋላ የመጡ ጸሐፍት ላይ በጎ ተጽዕኖ የበለጠ ይጎላል ብዬ አስባለሁ። ከእሱ ጋር በተያያዘ ትንሽ ምንድነው ከተለመደ የአጻጻፍ ስልት የወጡ አንድ ሁለት አፈንጋጭ የሚመስሉ የሴተኛ አዳሪዎችን ውሎ የሚያሳዩ መጽሐፎች ተጽፏል። መኃልየ መኃልይ ዘካሳንቺስ በተድባበ ጥላሁን እና እንደዚሁ መኃልየ መኃልይ ዘቺቺኒያ። ያው ቀጥተኛ የሚሆን ተዘዋዋሪ በሆነ መንገድ የስብሐት መጽሐፍ influence አድርጓቸዋል ብዬ አስባለሁ። ወደኋላ መለስ ብለን የስብሐትን ጽሁፎች ስንመለከት ይበልጥ ወጣቶች ላይ መሰረት ያደረገ እና በወጣትነት ጊዜ የነበረውን ሕይወት የሚያሳይ ነገር ነው። እሱን በየትኛውም መንገድ አድበስብሰህ ልታሳልፈው፣ ምንድነው፣ አሳልፈህ እንትን ልትተወው የምትችለው አይነት ነገር አይደለም። ስለዚህ ቀጥተኛም ይሁን በተዘዋዋሪ ነፃ የሆነ ቀጠና ለጸሐፊዎቹ የተወላቸው ይመስለኛል። ምልክቶቹን ቅድም እንዳልኩ በሁለት መጽሐፎች ላይ እናያለን። ከዛም በኋላ ያሉ መጽሐፎች ላይ የነጻነት ነገሮችን በደንብ ትመለከታለህ። ምክንያቱም ልክ እንደ መጽሐፍ ቅዱስ አጻጻፍ እከሌ እከሌን አወቃት ጸነሰችም አይነት መንፈስ የነበረውን የመጽሐፍ አጻጻፍ ስልት ይበልጥ ወደ ነፃ ቀጠና ያመጣው ይመስለኛል። ስለዚህ ተጽዕኖ ቀላል የሚባል አይደለም። አለው ተጽዕኖ፣ ግልጽ የሆነ ተጽዕኖ አለው። ግን በበጎነቱ ልንመለከተው ነው ምንችለው ብዬ አስባለሁ።
ጋሽ ስብሐት ገብረ እግዚአብሔር ከ realistic ጸሐፊነታቸው አንጻር አንድ ትኩሳት ላይ የሚሏት ሀረግ ነገር አለች። ለፖለቲከኛ እንኳን ሕይወቴን እንቅልፌን አልሰዋም ይላሉ። እና በዘመኑ ብዙ ደራሲዎች እንዲህ የጥበብ ሰው የሚባለው ድሃ ሲበደል፣ ፍርድ ሲጓደል ለምን የሚልና የሚሟገት፣ ከመንግስት ጋር የሚሟገት ነው። ለህዝብ የሚቆሙ ናቸው። እና ጋሽ ስብሐት ገብረ እግዚአብሔር ከ realistic ጸሐፊነታቸው አንጻር በዘመናቸው የነበረ እንትን ላይ ፖለቲካዊ ግፍ በለው ምናምን የአገዛዝ ግፍ በለው ከህዝብ ወገን የሚቆሙ ሰዎች አልነበሩም። አንድ interview ኣቸው ላይ ነው መሰለኝ ታንክ ላለው መንግስት፣ ወታደር ላለው፣ እስር ቤት ላለው መንግስት እኔ ይህንን እንትን ለምን fight አደርጋለሁ የሚል አንድ ሀሳብ አላቸው እና ከ realistic ጸሐፊነታቸው አንጻር አያስወቅሳቸውም ወይ?
ጋሽ ስብሐት ተፈጥሯዊ ጸሐፊ ነው፣ ግልጽ በሆነ ሁኔታ ማለት ነው። እና ይጽፍባቸው የነበሩ አብዛኞቹ ጽሁፎች ወጣትነትን መሰረት ያደረጉ ነው። እንደውም ምንድነው diary ን ወደ fiction ያመጣ የመጀመሪያ ሙከራ ያደረገ ሰው ይመስለኛል። ምክንያቱም የዕለት ውሎውን ነው ወደ ልቦለድ አይነት ቅርጽ ቀይሮ ለአንባቢ ያበቃው። እንደ ቅድም እንዳልከው ተፈጥሯዊ ጸሐፊ ከመሆኑ አንጻርና እንደነዚህ አይነት ነገሮችን ማሳየት ይኖርበታል አይኖርበትም በሚለው በቂ ይህን ነገር ሊያሳዩ የሚችሉ ጸሐፊዎች ነበሩ። ፖለቲካውን የሚቃወሙ ከቀደምቶቹ ከአዲስ አለማየሁ ጀምሮ በፍቅር እስከ መቃብር የኃይለሥላሴ መንግስት የፊውዳሉን ስርዓት የሚቃወም ጽሁፍ ጽፏል እና አቤም አልወለድም በሚል በጊዜው የነበረውን የፖለቲካ ነገር ጽፏል። በዓሉም ህይወቱን ያጣበትን ኦሮማይን እንደዛ ጽፏል እና በቂ ጸሐፊዎች ነበሩን ብዬ አስባለሁ። ያንን ነገር አንብቦ ተግባር ላይ የዋለ ህዝብ ነበረው ወይ? አጠያያቂ ጥያቄ ነው። ስለዚህ ምንድነው እንደውም ስብሐት ገብረ እግዚአብሔር ትኩሳት ላይ አንድ የሚለው ነገር አለ። አዎ፣ ለኢትዮጵያ ሕዝብ እንኳን ልሞትለት የአንድ ቀን እንቅልፌን አልሰጥም ብሏል። በፖለቲካ ውስጥ የነበረን ሚና ስለሚያውቅ፣ እንደዚሁም ደግሞ የኢትዮጵያ ሕዝብ ተለዋዋጭ ባህሪ ስለነበረው አንድ ወገን ዛሬ ሲደግፍ የነበረው ነገ ሊገለበጥ ይችላል እና ቋሚ የሆነ የፖለቲካ ምህዋር ውስጥ የማይንቀሳቀስ ሰው ህዝብ ስለሆነ ለምንድን ነው ዋጋ መከፍለው ከሚል ነገር ነው። ግን በአጻጻፍ ስልቱ ለምን እንደዚህ አልተቃወመም ሌላ ጥያቄ ነው። ነገር ግን እሱ ሁል ጊዜ እንደሚለው እኔ ተረት ነጋሪ ነኝ፣ የነበረውን እውነት በእውነታ የኖርኩትን ህይወት ትንሽ የስነ ጽሁፍ ውበት እንዲኖረው አድርጌ ለህዝቡ የማቅረብ የማጫወት ስራ ነው የምሰራው ይላል ብዙ ጊዜ። እና ያንን በማድረጉ እና ባለውን መንገድ በመሄዱ እንደውም ሊያስመሰግነው ይገባል ብዬ አስባለሁ። ምክንያቱም በፖለቲካውም ዘርፍ በተለያየ አይነት የስነ ጽሁፍ ዘርፍ ውስጥ ብዙ ጸሐፍቶች ስላሉ በወቀሳ ደረጃ የሚያስወቅሰው ነው ብዬ አላስብም። እና ምንድነው ነፃነቱን ልንቀበል ይገባል ባይ ነኝ።
ስብሐት ገብረ እግዚአብሔር የኢትዮጵያን ዘመናዊ ስነ ጽሁፍ ታሪክ shape አድርጓል ብለህ ታስባለህ ወይስ እንዴት ነው?
ምንም ጥያቄ ውስጥ የሚገባ ነገር አይደለም። ስነ ጽሁፉ ላይ የራሱን በጎ አሻራ አሳርፏል ብዬ አስባለሁ። ከዘመናዊነት ጋር በተያያዘ የኢትዮጵያ ስነ ጽሁፍ ዘመናዊነት የሚጀምረው ከጦቢያ ነው ብለናል ከዚህ ቀደም። እና ተረታዊ ከሆነው የስነ ጽሁፍ እንደዚሁም ደግሞ የሃይማኖት ተጽዕኖ ከነበረው የስነ ጽሁፍ ዘዴ እየወጣ እና የራሱን ነጻነት እየተቀዳጀ እስከ ድህረ ዘመናዊ እስከነ አዳም ድረስ መጥቷል። የስብሐት ስነ ጽሁፍ ትንሽ ለየት የሚያደርገው የቀን ውሎን እንደ diary ን ወደ fiction ያመጣ ይመስለኛል። ምክንያቱም ብዙ ጊዜ የቀን ውሎ diary እንደ diary አንድ ራሱን የቻለ ነገር ይሆናል። ከዛ ትንሽ ከፍ ሲል ምንድነው የሚሆነው? Biography ነው የሚሆነው። የስብሐት ግን ለየት ባለ መልኩ ያንን diary የልብ ወለድ መልክ እንዲላበስ አድርጎ እውነተኛ የነበረውን ያደረገውን ህይወት የኖረበትን እሱን ነገር ወደ ልብ ወለድ አምጥቶ በጣም ቅርብ የሆነ taste የምናደርገውን አይነት አዲስ የአጻጻፍ ስልት አምጥቷል ብዬ አስባለሁ። ስለዚህ ተጽዕኖ ቀላል አይደለም። ከዛ በኋላ የመጡም ጸሐፊዎች ብዙ ጊዜ ስነ ጽሁፋቸውን የሚጀምሩት ውሎችንና ነገሮችን በ frame በ frame በማስቀመጥ የልብ ወለድ ቅርጽ እንዲይዝ በማድረግ እንደዛ አድርገው ነው የሚጽፉት። ስለዚህ ተጽዕኖ ጥያቄ ውስጥ የሚገባም ነገር አይደለም። አዎ ተጽዕኖ ቀላል አይባልም። እንደ ተጨማሪ ለማስቀመጥ ያክል እሱ ያመጣውን ይሄኛውን የ diary ን ወደ fiction የማምጣት ነገር ሌላ ደራሲ ይሞክሩታል ብዬ አላስብም። ግን ምንድነው ቴክኒኮቹን ተጠቅመው እየጻፉ ያሉ ጸሐፊዎች ግን ብዙ አሉ። ስለዚህ ጥያቄ ውስጥ የሚገባ ነገር አይደለም። አዎ ተጽዕኖ ቀላል አይደለም እና የኢትዮጵያን ስነ ጽሁፍ ላይም የራሱን በጎ አሻራ አሳርፏል ብዬ አስባለሁ።
ጋሽ ስብሐት ገብረ እግዚአብሔር ህይወት ላይ ከባድ ጊዜ ያሳለፈበት የሚመስል ሁኔታ ነበረው። እስቲ እሱን አውራን።
ሁለት አይነት እርከኖች ያለፈ ይመስለኛል። 5 6 7 የሚለው መጽሐፍ ላይ በተደጋጋሚ ጊዜ የሚያነሳው ነገር አለ። ለድርቅ ተጋልጠው ችግር ውስጥ የወደቁበት ጊዜ እና እንደውም ብዙ ጊዜ ሰው ራበኝ ሲል አይወድም፣ ያለውን ነገር ሁሉ በመስጠት ይጨርስ ነበር። እሱ የመጀመሪያው ነው። በፍቅር ግንኙነቱ ሀና ከምትባል ሴት ጋር ቆንጆ የፍቅር ግንኙነት ነበረው። በመሀል በደርግ ጊዜ ያው ቤተሰቦቿ የፊውዳሉን ስርዓት ያራምዱ የነበሩና በኃይለሥላሴ ጊዜ የነበሩ ትልቅ የመንግስት ሹመኛ ስለነበሩ በጤናዋ ተሳቦ ወደ እንግሊዝ እንድትሄድ ተደርጎ ነበር እና እንግሊዝ ውስጥ በሄደች ሰዓት ላይ ትንሽ በፍቅር ግንኙነቱ ተጎድቷል። በፊት በጣም ሽቅርቅር የነበረ ዛሬ የለበሰውን ልብስ ነገ የማይደግም አይነት ነው። ጓደኞቹም እንደሚያወሩት ራሱ የሚናገር እንደነበረ በከረባት ደረጃ እንኳን 150 ከረባት ነበረው ነው የሚባለው። ስለዚህ የእሷ መሄድ ወደ ግዴለሽነት እንዳመጣው ይናገራል፣ እሱም ይናገራል። ስለዚህ ፈጣን በሆነ ሁኔታ ምንድን ነው በፊት ከምናውቀው ወይም በፊት ነበረ ከሚባለው ወደዚህኛው shift አድርጓል። የፍቅር ግንኙነቱ በተደጋጋሚ ጊዜ የተለያየ የባህል አብዮት ያለባቸው ቦታዎች ላይ መሄዱ፣ እነዚህ ነገሮች፣ የንባብ ልምዱ፣ እነዚህ ነገሮች ቀውስ ውስጥ ከተውታል ብዬ አስባለሁ። እንደኔ ያና በጣም ጎድቶታል። ከዛ በኋላ ነው በጣም ግዴለሽ የሆነው። ከዛ ውጪ ግን ሴቶች ነፍስያቸው ተመሳሳይ ነው ይላል። ሀና በጣም የተማረች እና በጣም ቆንጆ ነበረች። ከዛም በኋላ ደግሞ በነበረው የፍቅር ህይወት ጠላ ቤት ውስጥ ትሰራ ከነበረ ትምህርት ተምራ ከማታውቅ ሴት ጋር አብሮ እንደዚሁ በፍቅር ይኖር ነበር። ስለዚህ ሴቶች ነፍስያቸው ተመሳሳይ ነው የሚል ሀሳብ አምጥቶ ሊያሳየን ሞክሯል።
እና እንደነዚህ አይነት ነገሮች ተጨማምረው ጋሽ ስብሐትን ከመስመር ያስወጡት ይመስለኛል። እንግዲህ ያ ነው። ይህንን ህይወቱን ደራሲው በሚለው በዓሉ ግርማ በደንብ አድርጎ ጽፎታል። ያው በዓሉ ግርማም ልክ እንደ ስብሐት ሁሉ እንደውም የስብሐት ተጽዕኖም ያለበት ይመስለኛል። Diary የሚመስሉትን ነገሮች ወደ fiction ነው የሚያመጣው እና በስብሐት ጉዳይ ላይ የተጻፈ ጽሁፍ ነው ደራሲው የሚለው የበለጠ ስብሐትን ይገልጻል ብዬ አስባለሁ። እሱ መጽሐፍ ያ ነው ያለው ነገር።
ስብሐት ገብረ እግዚአብሔር የሰራውን ያህል ተገቢ ክብር አልተሰጠውም ብዬ አስባለሁ። ባህልና ወግ የመናድ ልምምድ ውስጥ ስለነበረ ይሆን?
አዲስ የወሲብ አብዮት ለማምጣት ሞክሯል። እሱም ግን በወጣትነት ውስጥ የምናደርጋቸውን እያንዳንዱን ነገሮች ለማሳየት ሞክሯል። ከዛ በዘለለ ግን በሱ ትውልድ ውስጥ አብዛኞቹ ውጭ ቀመሶች ናቸው፣ ውጭ ሄደው የተማሩ ናቸው እና ከፍተኛ የሆነ ለውጥ ማምጣት ይፈልጉ ነበር አገሪቷ ላይ፣ ቁጭትም ነበረባቸው እና በዛ አይነት መንገድ የሁሉንም በሰዓቱ የነበሩ ሰዎች ምንድን ነው አብዮታዊ አስተሳሰብ ነው ማለት እንችላለን። ሀገሪቷ መለወጥ አለባት፣ ጨለማ ዘመን ውስጥ ናት፣ አላደገችም የሚል አይነት ቁጭት ነበረባቸው። ያም እንዲሆን ያደረገው ቀደም ብዬ እንዳልኩት የውጭ ትምህርት ስለቀሰሙና የተለያየ አይነት የህይወት ልምዶችን ስላዩ እንደዚሁም የወጣትነትም መንፈስ ተጨምሮበት ቁጭቶች ነበሩባቸው። የእሱ አንድና አንድ ርዕዮት ምናልባት እንደ ተፈጥሯዊ ጸሐፊነቱ የነበረውን የወጣትነት ህይወቱን ለማሳየት ሞክሯል። ተገቢ ክብር ተሰጥቶታል አልተሰጠውም በሚባለው ባህልን ንዷል ተብሎ ስለሚታሰብ በተወሰነ መልኩ ክብር አልተሰጠውም ብንል እንኳን ኢትዮጵያ በመሰረቱ ማንን አክብራ ታውቃለች? ሎሬት ጸጋዬ ገብረመድህንን ስናጣም የቴሌቪዥን ሽፋን እንኳን አልተደረገለትም። እንደ ስራው እንደሄደበት ርቀት፣ የስነ ጽሁፍ ርቀት ምን የተደረገለት ነገር አለ? በዓሉ ግርማ ላደረገው በጎ የስነ ጽሁፍ ተጽዕኖ ምን ተደርጎለታል? በስሙ ምን ተደርጓል? እንደውም ጋሽ ስብሐት የእሱን ፋሽን በሚከተሉ ወጣቶች ስሙን የሚያስነሱ አንዳንድ ነገሮች ተደርጓል። የስብሐቲዝም የመጽሐፍ ምሽቶች በስሙ ይደረጋሉ። የሆነ fashionable የሆነ ነገሮችንም ሲደረጉ ልትመለከት ትችላለህ። እና ኢትዮጵያ አዋቂዎቿን የምታከብር ሀገር አይደለችም፣ ሀቅ ነው። ስለዚህ የስብሐት ባህልን ከመናድ ነገር አይደለም። እንደውም እኮ ጋሽ ስብሐት ትኩሳት የሚባለው መጽሐፍ በሽያጭ ደረጃ ከፍተኛ ሽያጭ ተደርጓል። የኢትዮጵያ ሕዝብ ባህሉ የተነካ ሲመስለው ከፊት ለፊት ይጮሃል እንጂ እንደውም የተነካበት ነገር በጣም ስለሚያጓጓው በድብቅ በጣም ብዙ መጽሐፎቹ ይነበቡ እንደነበረ ያው የምናውቀው ሀቅ ነው። እና ጋሽ ስብሐት አልተከበረም። አዎ ግልጽ ነው፣ አልተከበረም። እንደውም የእሱን ያህል ሊቅ በጣም ብዙ መጽሐፍ ያነበበ ራሱ በሚያምንበት መንገድ የሰራም አለ የጻፈም አለ ብዬ አላስብም። እንደውም እነ አስፋው ዳምጤ እንኳን ተንቀሳቃሽ library ቤት ነው የሚሉት። በጣም ብዙ ስነ ጽሁፍ ሊሆኑ የሚችሉ ብዙ እውቀቶችን ይዞብን ሄደው ከዛ ከዛ አንጻር እንደ ሀገር ልንቆጭ ይገባናል። መቼ እንደምንቆጭ ባላቅም ማለት ነው። ስለዚህ ሀገሪቷ እንድታከብረው ምናምን ይጠበቃል ብዬ አላስብም። ምክንያቱም ማንንም አክብራ አታውቅም። በተለምዶ እንደውም ይባላል አይደል? ኢትዮጵያ ሀገሬ ሞኝነሽ ተላላ የሞተልሽ ቀርቶ የገደለሽ በላ ይባላል። አዎ በ60ዎቹ አካባቢ ላይ ይዘመር የነበረ ከሞተላት ይልቅ ለባንዳ ከሰራላት ይልቅ ለሚያወራላት ምናምን ቅድሚያ ትሰጣለች። ከዛ ከዛ አንጻር ጋሽ ስብሐት፣ በዓሉ ግርማ፣ ሎሬት ጸጋዬ ገብረመድህን ተከብረዋል ብዬ አላስብም። እነሱም ብቻም ሳይሆን የሞቱትም ያሉትንም እንኳን ብናስብ ማን ነው አለማየሁ ገላጋይንስ የሚያከብረው? ስሙን እንኳን የማያውቅ ብዙ ሰው አለ። እና እንደ ሀገር ውድቀት ነው ደራሲዎችን አለመውደድ፣ አለማክበር፣ እነሱን ለመረዳት አለመሞከር ውድቀት ነው። እንደዛ ብዬ ነው አስበው።
ደራሲ እንዳለጌታ ከበደ አንድ የሚለው ነገር አለ። ወጣቶች የፍቅርና የወሲብ ህይወታቸው ደካማ ከሆነ ለድባቴ የተጋለጡ ናቸው ብሎ ያስባል። እና ስብሐት ገብረ እግዚአብሔር በመጽሐፎቹ ሴትን እስከ መጋራት የደረሰ ነጻነትና ለእንትን በቃ ነጻነት ያለው ነገር ነው የነበረው። እና ከስብሐት መጽሐፎች በኋላ የኢትዮጵያ ወጣቶች ህይወት ወደዚህ ሄዷል ብለህ ታስባለህ?
ስብሐት የንባብ ልምዱና የባህል ልውጦች ማድረጉ በፈረንሳይ መኖሩ ለዚህ ባህሪ እንደዳረገው አስባለሁ። ምክንያቱም እሱ ፈረንሳይ በሄደበት ሰዓት ላይ ከፍተኛ የሆነ የወሲብ ነጻነትን የሚያቀነቅኑ፣ የሴት እኩልነትን እንደዚሁም ፌሚኒዝምን የሚያቀነቅኑ የነጻነት እንቅስቃሴዎች ይደረጉ የነበረበት ሰዓት ነው። እነ ኤሚሊ ዞላን የ realistic ጸሐፊዎች የሚባሉት እንደዚሁ ተፈጥሮን እንደ ተፈጥሮ መቀበል አለብን የሚለውን ፍልስፍና ሲያቀነቅኑና የፈረንሳይን ባህል ስር ነቀል በሚባል መልኩ የለወጡበት ሰዓት ነው። ስለዚህ እዛ እንደ መማሩ እንደ መቆየቱ ያ ነገር ተጽዕኖ አድርጎበታል ብዬ አስባለሁ። ወደ ኢትዮጵያ ስትመጣ ግን የኢትዮጵያን ባህል ከ3000 ዓመት በላይ የነበረ ባህል በአንድ ጊዜ ገዝግዞ ይጥላል የሚል እምነት የለኝም። ምክንያቱም በሃይማኖት ውስጥ እንደዚሁም ደግሞ የሃይማኖት ተጽዕኖ ባለበት ሁኔታ ውስጥ ስላደግን ያን ነገር ይቀይራል ብዬ አላስብም። እንደ አበሻ ወንድ ደግሞ ሴትን ማጋራት የሚታሰብ ነገርም አይደለም፣ ባህሉም የሚፈቅድ አይደለም። የፈለገውን አይነት የነጻነት እሳቤ እንኳን ቢሆን ያንን ነገር ህዝቡ ላይ ማስረጽ በጣም ከባድ ይመስለኛል። ስለዚህ ስብሐት እሱ ነገር ላይ ለውጧል የምለው ነገር የለም። ምናልባት ተለወጥን የሚሉት ቅድም ስናነሳቸው የነበሩት የስብሐቲዝም የእሱን ፍልስፍና የሚያራምዱ ወጣቶች ይህን ነገር እናደርጋለን እንኳን ቢሉት በምልአት ያደርጉታል ብዬም አላስብም። ምክንያቱም እኛ ሀበሾች ነን፣ የተገነባንበት መንገድ አለ። ባህሉ በጣም ከባድና ተጽዕኖም በጣም ሀያል ነው። ስለዚህ ያንን አድርጓል ወይም ያደርጋል የሚል እምነት የለኝም። ግን ምንድነው ስነ ጽሁፉ ላይ የራሱ የሆነ ተጽዕኖ አለ። በዛ መንገድ እንዲጻፍ የሚያበረታታ አይነት መስመር አስይዟል ብዬ አስባለሁ። በእርግጥም እንደሱ አይነት ነፃ የሆኑ ጸሐፊዎችን አይተናል። ከዛ ውጭ ግን እሱ ያደረገውን ነገር exercise ያደረጉ ወይንም በዛ አይነት መንገድ ውስጥ የመጡ ወጣቶች አሉ ብዬ አላስብም። ሊኖርም አይችልም። ከዛ ጋር አያይዘ ከስነ ልቦና አንጻር እንዳልከኝ እንዳለ ጌታን እንደ ምሳሌ ጠቀስከው። አዎ፣ በባህል በሃይማኖት ተጽዕኖ ስር እንደማደጋችን ወጣትነትን እንደ ወጣት በመዝናናት ውስጥ፣ በወሲብ ነጻነት ውስጥ፣ በመሳሰሉት ውስጥ exercise አላደረግነው ሊሆን ይችላል እና ያ ደግሞ ከባህል ተጽዕኖ አንጻር የመጣ ነገር ነው እና እሱ ያንን ምንድነው ለሺህ ዓመታት ስንጠቀምበት የነበረውን የባህል ርዕዮት ያጠፋል ብዬ አላስብም። አሁን ላይም ያሉ ወጣቶች ነፃ የሚመስሉ ግን ነፃ ያልሆኑ ናቸው ብዬ አስባለሁ።
ትንሽ አንተ ድምፅህን ከፍ አድርገህ ለማውራት መሞከር ነው። እስቲ እንሞክረው።
ይቻላል።
እስቲ አውራ አውራ
ችግር የለውም እኮ። አሁን የመጨረሻው ጥያቄ ይሄ ነው ወይስ?
አዎ።
ስብሐት ገብረ እግዚአብሔር የኢትዮጵያን ዘመናዊ ስነ ጽሁፍ shape አድርጓል ወይ?
አሁን ይሄንን እንሞክረው።
እሺ።
ድምፁ አንዴ በለውና።
ስነ ጽሁፉ ላይ የራሱ በጎ ተጽዕኖ አድርጓል ብዬ አስባለሁ። እንደ ማንኛውም
ወደ ማገባደዱ እንምጣና ስብሐት ገብረ እግዚአብሔር ስነ ልቦናዊ ቀውስ ደርሶበታል ተብሎ እንዲታሰብ የሚመስለው ነገር ከምን አንጻር ይመስልካል?
የተወለደው እርባ ገረድ ነው። አድዋ የቅዳሴና የሃይማኖት ሀገር ነው። በጣም ጸጥ ካለ ቦታ ላይ መጣና ፒያሳ ዘመዱ ጋር ነበር ይኖር የነበረው። ያ ቦታ ደግሞ ያሳድገው የነበረው ሰውዬ በየቀኑ የተለያዩ ሴተኛ አዳሪዎችን ያመጣና ይዝናና የነበረበት ሁኔታ ነው። ከዛ ጸጥ ካለ ወደ ረብሻ ነው የመጣው። ከዛ ሃይማኖታዊ ከሆነ ቦታ ላይ ወደ ዳንኪራ ነው የመጣው። ከዛ የወጣትነት ጊዜውን በእንደዚህ አይነት መልኩ እያሳለፈ በነበረበት ሰዓት ላይ ለትምህርት እንግሊዝ ሄደ። እንግሊዞች በባህል በጣም የበለጸጉ ሀገሮች ናቸው። ከዛም ውጪ በጣም ወግ አጥባቂ የሚባሉ ናቸው። ስለዚህ ከኢትዮጵያ ጋር የሚመሳሰል ባህል በማግኘቱ ወደ ቀድሞ የኢትዮጵያ ማንነቱ ይመለሳል ተብሎ በሚታሰብበት ሰዓት ላይ በተመሳሳይ ሁኔታ ወደ ፈረንሳይ ለመሄድ ችሏል ለትምህርት ማለት ነው። ስለዚህ እዛ ሲሄድ ደግሞ የወሲብ አብዮት የተነሳበት ሰዓት ነው። እነ ኤሚሊ ዞላ አዲስ የስነ ጽሁፍ ስልት ይዘው የመጡበት ሰዓት ነው። ፌሚኒዝም ሲቀነቀንበት የነበረ ሰዓት ነው እና ሴቶች ለብዙ ጊዜ ለሺህ ዓመታቶች ተበዝብዘዋል እና ከወንድ ነፃ መሆን አለብን የሚሉበት ጊዜ ላይ ነበር የሄደው። ከፍተኛ የሆነ የወሲብ አብዮት የተነሳበት ሰዓት ስለነበረ ልክ ከቅዳሴው ሀገር መጥቶ የዳንኪራው ቦታ ላይ እንደገባው ሁሉ ከእንግሊዞች የጨዋነት ነገር ወጥቶ ልቅ ወደሆኑት የፈረንሳይ የባህል ለውጥ አድርገው ስለነበረ ፈረንሳዮች እዛ ነገር ውስጥ ነው የገባው። ስለዚህ በተደጋጋሚ ጊዜ የባህል መለዋወጦች ምናምን ቀውስ አምጥተውበታል ብዬ አስባለሁ። የንባብ ልምዱም ተጨምሮ ጋሽ ስብሐት ለኢትዮጵያኖች ትንሽ ፈር የለቀቀ የሚመስል አይነት ነገሮችን አሳይቷል። እንደ ስነ ልቦና ቀውስ አልመለከተውም። ነገር ግን እሱን የሚመስል አይነት ነገር ውስጥ ከቷል ብዬ ግን አስባለሁ። ስለዚህ የንባብ ልምዱ፣ የባህል ለውጦሹ፣ በተደጋጋሚ ጊዜ እንደሱ አይነት ነገር ውስጥ መግባቱ ለዛ ዳርጎታል ብዬ አስባለሁ። ከዛም በኋላ አሜሪካ ውስጥም library science የሚባል ነገር ሊያጠና ሄዶ ነበረ። እዛ ደግሞ በነጭና በጥቁር መካከል በነበረው የዘር መድሎ ምክንያት እዛም የተወሰኑ crisis ኦችን አይቷል ብዬ አስባለሁ። ስለዚህ እነዚህ ነገሮች ሁሉ ተደማምረው የቀየሩት ይመስለኛል በሆነ መልኩ፣ የንባብ ልምዱም ተጨምሮ ቅድም እንዳልኩት ማለት ነው። ስለዚህ በጎ ይሁን በጎ ያልሆነ ተጽዕኖ እሱ ጥናት ይፈልጋል። እንደዚህ አይነት ቀውስ ውስጥ ገብቷል ብዬ አስባለሁ። እና መጥቶም እዚህ ከኢትዮጵያ ባህል ጋር መዋሃድ የከበደው በዛ ምክንያት ይመስለኛል። ያ ነው ያለው።